ነው። እውነቴን ነው።
እስኪ ዝርዝር ጉዳዩን አስረዱ።
እነግርሻለሁ እንጂ፣ በደንብ አድርጌ እነግርሻለሁ እንጂ። ወይ ወይ ዘሪሁን፣ ወይ ዘሪሁን፣ ዘርህ ቡን ብሎ ያጥፋ። ስምህን ቄስ ይጥራው። አሁንም ዘሪሁን ዘሪሁን የሚባል ሌባ እኔ ጋር አለልሽ። እንጨት ቤቱን ያከራየኝን ሰው የልጅ ነካ ያረጋል፣ ቀጨም ታረግልሻለች። ኋላና ልጅህን መልስ ሲባል እንዴት ሰውየው ደግሞ መጣና ልጅህ ልጄን ነክቷል አለ። ልክ እንደወለድኩት ልጅ እኔ ምን አገባኝ አልኩት። እውነትስ እኔ ምን ያገባኛል?
ቆይ ልጁ እርሶ ጋር ስለሚሰራ ይሆናል ምናልባት።
የኔ እናት ተይ እባክሽ ተይው። እኔ ቤት ያሉ ልጆች በሴት ወሬ አንድ ቀን የሰላም ወሬ ተወርቶባቸው አያውቅም። ተይው።
ቆይ ምናልባት እርሶ ልጅ መምከር መቆጣት ሲኖርቦት ምን አገባኝ ሲሉ የልጄ ጉዳት ባይሰማው ነው ብሎ ይሆናል ላይ ተቀይሞ።
ምን አገባኝ ምን አገባኝ
ያስኩ ነበር። ገነት የምትገቡ በዚሁ ነው። እስቲ ገነት ሁለት ሆናችሁ ትጋፋላችሁ። ሲኦል በዚህ በአምስት ሰልፍ አድርጉት። በአምስት ሰልፍ።
የእኛ ጠጉር ፈታኝ እኔ የምለው ይሄ ጠጉር ለምን
ሴት ሄዱብሃል። አረ በሚካኤል።
የእነ አፊያ ጠበቃ ናት።
አፊያ አፊያ።
አፊያ የከበርቴው ልጅ ባለፈው ልደቷን ያከበርንላት ባለፈው በስልክ ነግሬ ያልነበር እንዴ?
እና ምን ቀረ?
ምን የአፊያ እጮኛ ያባራት ጀምሯል። እባክህ።
ምን
ዳኒ መሬት ያዝ።
መሬት ያዙት። አባ አልሞት ስንል አደባባይ ይዘን ወጣ አይደል? ይሄ ልጅ አንድ ነገር ይሁን በአንተ ጦስ ነው፣ ከአንተ ራስ አልወርድም።
ምንም አይሆንም፣ ቃል እገባልሃለሁ።
አሁን አንተ ከስም ውጪ ምን አለ?
ኤፊ ችግር አለ?
የለም።
የለም። ችግር አለ? አንተ ብቻ አንተ ብቻ እንደው የአፍሪካ ችግር አይደል?
Hello።
ኮ
ወዬ ጁቬ።
ነይ ሬሳሽን አንሺ።
በእግዚአብሔር ስም አረፈ ወይኔ ጉዴ!
ብለናል።
የት ነው ያላችሁት?
መቃብር አፋፍ።
መጣሁ። አረፈ። ሰው ብር ይዞ ማረፍ አለ እንዴ?
አይ።
ምንድን ነው ወንድሜ? ምንም አይፈጠርም፣ ቃል እገባልሃል።
ፖሊስ ጋር እንደውል።
አንቺ አትጨናነቂ፣ እኛ እንጨርሰዋለን።
ሬሳ።
ሰፈራችን አይደል እንደ ያለ ነው።
ደህና አጥር የሌለበት ሰፈር፣ ማምለጫ የሌለው ሰፈር።
እሷ ጠበቃቸው ነች።
ቃል ይባላለሁ። በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ነኝ።
ስምሽ ምንም አያደርግልኝ። እኔ ዳኒ ምንም እንዲሆንብኝ አልፈልግም።
ያለ መግባባት እኮ።
ጉድጓድ ግባ።
እንደጻፍከው ማወቅ እፈልጋለሁ እያለ ነው። እና ምንድን ነው ለመጻፍ ያነሳሳ?
ያነሳሳ?
Thank you, God ያክብርልኝ። It welcome ኢትዮጵያ ሚሊኒየም። ልክ ነኝ ሳሚ?
አሪፍ ነው፣ ግን already ሰውየው መጥቷል። ሰውየው መጥቷል። Welcome አይደለም welcomed።
Welcomed. First ሱዳን ሀገር ሆኜ ይህን ድርሰት
Write
writed ስጽፈው የሱዳን people no አማርኛ። ስለዚህ ይህንን ታሪክ ለኢትዮጵያ ሕዝብ ገልብጬ ጽፌ እንዲያዩት ለማድረግ ነው። This is ይሄው ነው።
Okay. So when did you write the screenplay? When?
When መቼ መቼ ነው መጻፍ የምትወደው?
No, no, no. መቼ ነው የጻፍከው?
መቼስ ብጽፈው ምን አገባው? ይኸው 10 10።
10 years ago.
10 years ago. Wow.
Got that right. Can you act something for me, please?
እንዲያ በዛ፣ በጣም በዛ። እኔ ከዚህ በላይ ከፈረንጅ ጋር መቀመጥ አልችልም፣ ይነስረኛል። እንዴ፣ እኔ ገና ለገና የኢትዮጵያ ሲኒማ ከሆሊውድ ከመጣ ነጭ ጋር ተጣምሮ 70 ደረጃ አደረሰው የሚለውን ስም ለማምጣት ታሪክ ለማደስ ብዬ ነው። አንተስ ብትሆን እንግሊዘኛ ብርቅ ነው እንዴ? እንደ ውሃ ላፈስልህ እችላለሁ። Welcome is my name is and ዌልስ ክላሽንኮቭ ኡዚ ዌልስ ዌልስ ዌልስ።
Yeah, that's brilliant.
Really good.
ኦ፣ እግዚአብሔር ከፍ ያድርግህ።
You're really talented.
Yeah, እግዚአብሔር አንተ
ኩራባቸው።
ኧረ እኔ ሽጉጥ አለው ሲባል ሰምቻለሁ።
ይኑረዋ። ለምን ታንክ አይኖረው?
እንዲህ ኧረ ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስቲ። ሏሟ ራሷ ተዋበል እስቲ። ታንክ በግለሰብ ደረጃ አይሰጥም።
ምን ፈልጋ ነው?
50 ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ ልዘርዝራችሁ ልዘርዝራችሁ። አቤቱ ጌታ ሆይ፣ በመጠጡ ፈዞ በአልኮል ደንዝዞ ዛሬ እንኳን ባረፈ ባልመጣ ሴት ይዞ አሜን።
ምንድን ነው የምትንከባለለው?
ምንድን ነው?
ምን?
ከአዋሽ ፓርክ ነው እንደ ያመጣ?
ምን ነው እዛ ታውቃታለህ እንዴ ስትግጥ?
ቮልቮ።
ምቀኛ ጎረቤት አለኝ ምናምን አላልኩሽ? እሱ ማይሰካብኝ ኮረሪማ ይሰካብኛል። በቃ ማልችለው። እቺ ደግሞ ፖፖችን ትውሌታችን ነች። የፈለግሽው መጠቀም ትችያለሽ።
ኧረ አንቺ ትጠቀሚያለሽ፣ እኔ ደግሞ እኮተኩትሻለሁ።
ያማ
ወይ አንተ ሁለተኛ ሴት አልገዛም አላልክ?
ማን ገዛ?
እና
ግብዣ ነው። የሰው ግብዣ ይናቃል? ግብዣ አይደለ?
አረ ወደዛ ከሆነ ከውጪ ዘፋኝ ጋራ ማን ነበር ስሙ መሰለሽ? አፌ ላይ ልኮ አለ እኮ። አዎ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የምፈልገው ነው ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት፣ ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት አዎ፣ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ ከሱ ጋር መስራት ፈልጋለሁ።
በኮንሰርት።
ደግሞ እንደምንመጣጠን እርግጠኛ ነኝ።
ግን ከቤተሰቦች ዘፋኝ የሆነ ሰው አለ?
እንዴ ዘር ማንዘራችን ስልሽ ይገርምሻል። እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት፣ ያ ሁሉ አልፎ ልጅ ጎረቤት ከእኛ ቤት ግድግዳ ጋራ የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የእኛ የዘር ቅርንጫፍ ነው ትባላለች።
ቢዮንሴ?
አሁን ግን ቅርንጫፉ ተሰብሯል።
ጓደኛዬ ነው። ስታየው ትልቅ ይመስላል አይደል? እዚህ ነው እኮ ከኛ ሰፈር ጀርባ።
እዚህ ሰፈር?
አዎ፣ ኑሮ ኑሮ እንዲያደርገኝ ብሉ። ቆይ ፎቶ ላንሳችሁ እስኪ። እንዴ እንዴ! አዎ፣ አይ ከእህሉ ጋር ላንሳችሁ እንደ አባባ ቆንጆ እኮ ናቸው። ኧረ ፈገግ። አዎ አባባ ትንሽ ፈገግ።
ምንድን ነው የምትሰራው?
ብዙ ብዙ ነው የምሰራው። በጥቃቅንና አነስተኛ 5 ለ5 ተደራጀን።
ደግሞ ያለ ሙዚቃ መሳሪያ ነው የሰራው።
አዎ፣ ምንም የሙዚቃ መሳሪያ ቀርቶ ምንም ድምፅ እንዳይገባብኝ ብዬ ቤቱን ራሱ በሯን በፍራሽ በብርድ ልብስ ጥቅጥቅ አድርጌ ዘግቻት። እንግዲህ ያው የአበሻ ጎረቤት ታውቂዋለሽ አይደል? ገና ብዬ ስል መጥቶ በሬን አንኳኳል። ይሄን ሁሉ ተጠንቅቄ ነው የሰራሁት። ወደድሽው?
ዛሬ እንኳን የጠራው ከአንተ አንደበት ለመስማት ፈልጌ ነው። እና ዝግጁ ነህ?
አዎ ዝግጁ ነኝ። መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን፣ ስንት ነው መጠኑ ጥልቀቱ ከሰማይ እርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለእሱ ደግሞ ከኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈን አለ የባህል፣ እሱን አንዴ ልዝፈንልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። 50 ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ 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 ልዘርዝራችሁ።
በቃ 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 በቃ።
መቅዲ ምን ነው? እሺ አንድ ብቻ በእንግሊዝኛ ከአማርኛ ጋር ቀላቅዬ የዘፈንኳት ዘፋኝ በቅዱስ ያሬድ፣ በዜማ ደራሹ በቅዱስ ያሬድ አጥንት ይዤሻለሁ። በቃ እቺ remix ብቻ የሰራኋት እሷን ብቻ ልበል
እሺ።
ልዝፈን። እሺ እግዚአብሔር ያክብርልኝ። Something to me. Ah, ሳላስበው ቀርቼ አይደለም to me፣ እውነቴን ነው። Forget to love
ነው።
To me.
ቁጭ በል፣ ቁጭ በል።
ምን ነው ጮኩኝ?
ቁጭ በል።
ጎረቤት በጠበጥኩሽ። ወረድ አድርጌ ልስፈን።
ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞትህ ዘፋኝ መሆን ነው?
አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው?
ለመሆኑ መደበኛ ስራ ምንድን ነው?
መካኒክ ነኝ።
መካኒክ?
አዎ።
እሱ ነው ስራ።
ሰው ዲሞ ትያለሽ፣ ዲሞ አንቺ ነሽ። አንቺ እንደው ሁለት ዲሞ ነሽ። ደህና ነኝ፣ ደህና ነኝ። ማናት?
እህታችን ናት።
አሜሪካንን ተከትሎ እህት አልበዛ።
መቼም ሰው መድኃኒት ነው።
ሰው መድኃኒት ነው። እንደው ኤፍሬም በጅምላ መጠራት ስትወድ
መቼም አብሬ ቆሜያለሁ። እንግዲህ
ድንቡሎ ሳንቲም የለ።
ማን ጠየቀ?
መጠየቅ አይቀርማ። ምን አለ ይህን በሽተኛ ብንሸኝ? ሴቶቹ ሴት ሄዱብሃል። አረ በሚካኤል።
የእነ አፊያ ጠበቃ ናት።
አፊያ አፊያ
አፊያ የከበርቴው ልጅ ባለፈው ልደቷን ያከበርንላት ባለፈው በስልክ ነግሬያት ነበር እንዴ?
እና ምን ቀራት?
ምን?
እሺ ስምሽ ምንድን ነው?
እ?
እኔ አትባይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትባይ። ተነሽና አሳይኝ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምኑን ነው የማሳየውት?
ጾታሽን አታሳይም?
ምኑ?
ጾታሽን አታሳይም? አንድ። አታሳይም? ሁለት። አታሳይም? ሶስት። ውጭ ውጪ!
አላሳይም።
ጾታ ማሳየት ብርቅ ነው እንዴ? ቀጥል ተረኛ። እሺ ስም?
ሄርሞን።
ሄርሞን የኢትዮጵያዊነት ስም አይመስልም። ጾታ?
ሴት።
እሱ በኋላ ይጣራል። እድሜ?
13።
ትንሽ አልበዛ? የምታሻሽው ነገር የለም?
ምን ነው በዛ?
ጉድ ሳይፈላ እውነቱን ትናገራለሽ።
እውነቴን ነው።
ያመንሽውን ግን ጽፋለሁ። በኋላ ግን ይጣራል።
የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም አይደለም የሚባለው?
ይጠየቃል፣ ይመረመራል፣ ይጣራል። ህብረተሰቡን ጭንቅላት ለማስፋት ለማንቦርቃቅ የታሰበ ጥያቄ ነው።
ሽልማቱ ምንድን ነው?
ቀጣዩ ዓመት በዓል ምንድን ነው?
አመት በዓል ነው።
አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው።
አልገባኝም።
አየሽ፣ በእናትሽ በኩል ሴት ነሽ። ዶሮ ብንሸልምሽ ጥያቄ ቁጥር 1፣ የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
የኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። አየሽ፣ ዝም ብለሽ አንቺ እንደ ፈረስ ዝም ብለሽ አትጋልቢ።
ጥያቄዎቹን እኮ ዞር ዞር ብላሽ መመለስ አለብሽ። እንደዚህ አይነት ግራ ማጋባ ጥያቄዎች ነው የምንጠብቀው። ተጠንቅቃችሁ ማወቅ አለባቸው። ይሄን ገባሽ? እሺ። ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም፣ ንፋስ። ጥያቄ ቁጥር 3፣ የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ።
ድመትና ነብር።
አይደለም። የቤት አህያ አለ፣ የዱር አህያ አለ። እሱን ለማለት ፈልጌ ነው። ማለት የትራፊክ መንገድ ላይ zebra አይነት color ያለው ማለት ነው። ጥያቄ ቁጥር 4፣ የግሪኩ ፈላስፋ አባባሎች አንዱን ጥቀስ።
እኔ የማውቀው አለማወቄን ነው።
እኔስ? ጥያቄ ቁጥር 5፣ ስፖርት። ድሮግባ ስንት ጎል አገባ? ለምን አገባ? ማን አገባ ብሎት ነው?
ይቅርታ፣ እኔ የምለው ይሄ ነገር ጠቅላላ እውቀት ነው ጠቅላላ ድርቀት?
ድርቀት ብትይ ምን ትዝ አለኝ? የጭንቅላት ድርቀት አለ፣ ሆድ ድርቀት አለ።
ይቅርታ፣ እርስዎን አንድ ጥያቄ ልጠይቆት?
ይቻላል፣ ጠይቂ።
የሬዲዮ ሞገድ ለመጀመሪያ ጊዜ የፈለሰፈው ማን ነው?
ታይ፣ እንደዛ አይነት ጥያቄ አትጠይቂ። እኛ እንጠይቃለን እንጂ አንጠየቅም። እኔ ግን መልሱን አላውቅም።